ሰላም ጤና ይስጥልኝ ውድ ሌላም ቤተሰቦች፣ እንደምን ከረማችሁ? አሌክሳንደር ዮሐንስ ነኝ። እንግዲህ ለ129ኛው የአድዋ በዓል በሰላም አደረሳችሁ። እንግዲህ ዛሬ አድዋ እየተከበረ ይገኛል ማለት ነው። አዲስ አበባም ትንሽ ጭር ብላለች። ያው ፒያሳ አካባቢ እየተከበረ እንደሆነ እገምታለሁ ማለት ነው። ነገር ግን ወደዛ ለመሄድ አልሞከርኩም፣ ሄዶ እዛ ከመበሳጨት ማለት ነው። ነገር ግን እንደምታዩት በእኛ ካድሬዎች ንግግር inclusive ወይም ደግሞ ህብረ ብሔራዊ የሚመስል የአድዋ ቲሸርት ለብሻለሁ። እንግዲህ ሁሉንም ለማካተት ነው። እንዲሁም ደግሞ አረንጓዴ፣ ቢጫ፣ ቀይ የለውም እንደምታዩት። ምክንያቱም ያው አረንጓዴ፣ ቢጫ፣ ቀይ ሲያዩ የሚነስራቸው የተለያዩ የጸጥታ አስከባሪዎች ስላሉ ማለት ነው። ነገር ግን ስለ አድዋ ብዙ ማለት ይቻላል። በእርግጥ በአሁን ላይ ስለ አድዋ በዓል አከባበር እንዴት እየተከበረ ነው የዛሬው የአድዋ በዓል ብሎ መተቸቱም ሀሳብ መስጠቱም መናገሩም ያው መርጦ አልቃሽ እንዲያደርገኝ ስላልፈለግኩኝ በሚቀጥለው ሳምንት ስለ አድዋ የጣሊያን ሰፈር ኢትዮጵያን በሚል ርዕስ በሚቀጥለው ሳምንት፣ የዛሬ ሳምንት ማለት ነው፣ እሁድ ዕለት በሰፊው እናወራለን ብዬ ተስፋ አደርጋለሁ። Because የጣሊያን ሰፈር ኢትዮጵያን ብዬ የመረጥኩበት ምክንያት ምንድነው? እንደምታስታውሱት የዛሬ 4 ዓመት ጀምሮ፣ 5 ዓመት ጀምሮ ፒያሳ አካባቢ ያለውን የሚኒልክ ሐውልትን እናፈርሳለን፣ እናነሳለን እያሉ ሲያወሩ የነበሩ ብዙ ሰዎች አሉ። እንደገና ደግሞ እኛንን ኢትዮጵያ እዚያ ደረስናት ፈጠርናትም የሚሉ በሌላ ወገን አሉ። እና ነገር ግን አስተውላችሁ ከሆነ ፒያሳ ላይ ያለው ፒያሳ even የጣሊያን ስም ነው። እና አንዳችንም ስለ ጣሊያኖች ወይም ደግሞ አንዳችንም እነዚህ ይሄ የኛ ሐውልት አይደለም፣ የኛ እንትን አይደለም የሚሉ ሰዎች አዲስ አበባ ውስጥ እጅግ በጣም ብዙ፣ ለምሳሌ የጣሊያን ሰፈር፣ ጀርመን አደባባይ፣ ቡልጋሪያን በሉት፣ የተለያዩ ብዙ ቦታዎች አሉ። እና ስለ እነዚህ ቦታዎች ወይም ደግሞ በውጭ ሀገር ሰዎችና በነጮች ወይም በቄሳራውያን ስም የተሰየሙ ቦታዎችን ግን ሲቃወሙና አስተያየት ሲሰጡ፣ ይቀየርልን ሲሉ ሰምተናቸው አናቅም። ነገር ግን የእኛን ሊያውም ታሪክ ሰርተው ያለፉትን ሰዎች፣ ለዛሬ መኖራችን ለዛሬ ማንነታችን መሰረት የጣሉትን ሰዎች ሲያናንቁ እናያለን። እና የጣሊያን ሰፈር ሰዎች፣ የጣሊያን ሰፈር ኢትዮጵያውያን ብዬ የከፈልኳቸው ሶስት አይነት ጎራ ያላቸው ናቸው ማለት ነው። የመጀመሪያው ጎራ ያው የምታውቁት የ TPLF አፓርታይድ እሳቤ ሲሆን፣ በሁለተኛው ጎራ ደግሞ አሁን ተረኛ ነን የሚለው ጎራ ላይ ያለ ሲሆን፣ በሶስተኛነት ደግሞ ኢትዮጵያን ኢትዮጵያ ያረኳት እኔ ነኝ የሚለው ወገን አለ ማለት ነው። እና እነዚህን ሶስቱን አጠቃልን እንዲሁም ደግሞ አሁን ላይ ያለው global neocolonialism የኛ እጣ ፋንታ ነው። At least ምንም አልን ምን፣ እነ ምኒልክም ምንም አልን ምን፣ ያለፉት አባቶቻችንና ቅድመ አያቶቻችን at least በራሳቸው መንገድ የሰሯትን ሀገር አስረክበውናል። እኛ ስለሚቀጥለው generation ምን አይነት ሀገር ነው የምናስረክበው፣ ከእኛስ ምንድን ነው የሚጠበቀው የሚለውም በሰፊው በሚቀጥለው ሳምንት እናወራለን ማለት ነው። ነገር ግን ለዛሬ በሁለት ጉዳዮች ላይ የሰራሁት ፕሮግራም አለ፣ ወደዛ አመራችኋለሁ። የመጀመሪያው እንግዲህ ሐሙስ ዕለት ጠቅላይ ሚኒስትር አብይ አህመድ ወደ ሶማሊያ ሄደው ነበረ። ያን ቆይታ አስመልክቶ የተወሰኑ ነጥቦች እናነሳለን። በሁለተኛነት ደግሞ አርብ ዕለት ዜሌንስኪ እንግዲህ ዋይት ሀውስ ሄዶ ነበረ እና ከዶናልድ ትራምፕ ጋር ተገናኝቶ ነበር። እንግዲህ ለብዙዎቻችሁ መታዘብ እንደቻላችሁት በአሜሪካ መንግስት በአሜሪካ ስትገዛና ጥቅምህ ወይም ደግሞ የአገልግሎት ዘመንህ ሲያልቅ ልክ እንዴት ልትዋረድ እንደምትችል ዜሌንስኪ ማሳያ ነው ብዬ አስባለሁ። ከዚህም መማር የሚፈልግ ሰው ወይም ደግሞ የኛ ሀገር ፖለቲከኞችም ምንም ወደ ምዕራቡ ዓለም ለመፍትሄና ለመልስ ወይም ለ solution ወደ ምዕራቡ ዓለም ከመሮጥ ተቆጥበው በራሳቸው ሀገር indigenous የሆነ እሳቤ ላይ ትኩረት ማድረግ እንደሚያስፈልግም በዚሁ አጋጣሚ ለማሰብ ነው። እንግዲህ ወደ ፕሮግራሙ መልሳችኋለሁ። በሚቀጥለው ሳምንት እንግዲህ ስለ አድዋ በሰፊው እናወራለን። ወደ ዝርዝር ጉዳዮቹ ከመግባቴ በፊት ግን እስካሁን የሬድላይን ቤተሰብ ያልሆናችሁ subscribe በማድረግ ሬድላይን ቤተሰብ ትሆኑ ዘንድ፣ እንዲሁም ደግሞ ያላችሁን ሀሳብና አስተያየት comment section ኑ ላይ በማስቀመጥ፣ በተጨማሪም ለወዳጅ ዘመዶቻችሁ share በማድረግ የሬድላይን ዩቱብ ቻናልን ተደራሽነት እንዲጨምር ትብብር ታደርጉ ዘንድ እጠይቃለሁ። ወደ መጀመሪያው ጉዳያችን ስንገባ የምናገኘው እንግዲህ የካቲት 23፣ የካቲት 20 ሐሙስ ዕለት ረፋድ አካባቢ ወይም ደግሞ ረፋድ አካባቢ ጠቅላይ ሚኒስትር አብይ አህመድ ሞቃዲሾ ተገኝተው ሞቃዲሾን የጎበኙ ሲሆን እንግዲህ ጥቂት ቆይታ ነበር ያደረጉት። ከጉብኝታቸው በኋላም እንግዲህ የጋራ መግለጫ ሰጥተዋል ማለት ነው። እና በዚህ የጋራ መግለጫ ሁለቱ ሀገራት እንግዲህ ለጋራ ጥቅም ትብብር ለጋራ ጥቅም ትብብራቸውን ለማጠናከር ቁርጠኝነታቸውን ስለማረጋገጣቸውና በዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ትብብር ላይ መተማመንን ማሳደግ አስፈላጊ መሆኑን አጽንኦት ሰጥተዋል ይላል። እንዲሁም በተጨማሪ ይሄ የጠቅላይ ሚኒስትሩ ጉብኝት እንግዲህ የ December 11 የተፈረመውን የአንካራ Declaration ን ተከትሎ ከተከናወኑ አበይት ጉዳዮች መካከል አንዱ ነው ማለት ነው። ለምሳሌ ያህል December 11 የአንካራ Declaration ከተፈረመ በኋላ January 11 ወይም ደግሞ ጥር 3 ላይ የሶማሊያ ፕሬዚዳንት አዲስ አበባ መምጣታቸውን እናስታውሳለን። እንዲሁም ደግሞ February 18 ወይም ደግሞ የካቲት 11 ደግሞ የኢትዮጵያን የወደብ ጥያቄ አስመልክቶ የመጀመሪያው በ technical ጉዳዮች ላይ የተደረገው ውይይት መደረጉን እናስታውሳለን ማለት ነው። ከዛ ቀጥሎ ደግሞ February 22 ወይም ደግሞ የካቲት 12 ፊልድ ማርሻል ብርሃኑ ጁላ የአንድ ቀን ጉብኝት አድርገዋል ወደ ሶማሊያ ማለት ነው። እና ሁለቱም ሀገራት status of force agreement ስምምነትን ተፈራርመው ነበረ ማለት ነው። ይህንንም ተከትሎ እንግዲህ አዲሱ የ African Union support team በ African Union የሚመራው የአውሶም የሰላም አስከባሪ፣ በሶማሊያ የሰላም አስከባሪ እንግዲህ የሚሳተፉ ሀገራት አጠቃላይ ዝርዝራቸው ወይም ደግሞ የሚያሳትፏቸው ወታደር ዝርዝሮች ወጥተዋል ማለት ነው። እና በዚህም ኢትዮጵያ 2500 ወታደር ልታሳትፍ እንደምትችል፣ እንዲሁም ደግሞ በተጨማሪ ግብጽ 1091፣ እንዲሁም ትልቁን የምታሳትፈው ኡጋንዳ 4500፣ ጅቡቲ 1520፣ እንዲሁም ደግሞ ኬንያ 1400 ሲሆኑ እና በአጠቃላይ እንግዲህ 11,021 ወታደር ይሳተፋል ይላል ማለት ነው። ይህንን ተከትሎ ነው እንግዲህ የሐሙስ ዕለት የጠቅላይ ሚኒስትሩ ጉብኝት የነበረው ማለት ነው። እና እንግዲህ አብዛኞቻችሁ እንደሰማችሁትም ደግሞ እሳቸው ከመድረሳቸው ጥቂት ሰዓታት ወይም ደግሞ ጊዜያት ቀደም ብሎ ሞቃዲሾ ከተማ ላይ የሞርተር ጥቃት መድረሱን የተለያዩ ሚዲያዎች ሲዘግቡ ኖረዋል ማለት ነው። እና እኔም ለማጣራት ሞክሬ ነበር የተለያዩ ሰዎች ጋር በመደወል እና ትዊተር ላይ ያገኟቸው ሁለት ቪዲዮዎች ነበሩ፣ አሁን screen ላይ የምታያቸው ቪዲዮዎች ማለት ነው። እና እንግዲህ እኔ እንዳለኝ መረጃ ሲሆን ሁለት አይነት ጉዳይ ነው ያለው ማለት ነው። መሀል ሞቃዲሾ ላይ የፈነዳው የተተኮሰው የሞርታር ጥቃት አለ። እንዲሁም ደግሞ ኤደን ባህረ ሰላጤ ላይ ወይም ደግሞ ሶማሊያ port ላይ ጉብኝት በሚያደርጉበት ጊዜ የተፈጠረ ግርግር፣ አሁን የምታዩት screen ላይ የተፈጠረ ግርግር አለ ማለት ነው። እና ይሄ ግርግር እንግዲህ ሊፈጠር የተቻለው ማን እንዴት እንደሆነ ባይታወቅም አንድ ሰው እዛው አካባቢ፣ እዛው ሐይቅ ውቅያኖስ አካባቢ ተገሎ ይገኛል። እና ፖሊሶች ይሄንን ለማጣራት በሚያደርጉት ጥረት ነው እንግዲህ ወከባ የተፈጠረው። እና ከዚህ የምትረዱት እንግዲህ ሆን ተብሎ ይህንን የእሳቸውን መምጣት ተከትሎ በየትኛውም side ሊሆን ይችላል፣ አልሸባብም ሊሆን ይችላል፣ even የፕሬዚዳንቱም ሰዎች ሊሆኑ ይችላሉ፣ በሶማሌላንድ በኩልም ያሉ ሰዎች ሊሆኑ ይችላሉ፣ regional ሰዎች ሊሆኑ ይችላሉ ማለት ነው ይህንን ሊያደርጉ የሚችሉት። ምክንያቱም ግዴታ ISIS ብቻ መሆን ያለበት አይመስለኝም ማለት ነው። ነገር ግን እንግዲህ የተለያዩ የማውቃቸው ጓደኞች እንደተረዳሁት ወይም ደግሞ እንደነገሩኝ ከሆነ እነዚህን ቪዲዮዎች ለእነሱ ልኬላቸው እንዲተረጉሙልኝ አድርጌ ነበር። እና የሚሉት ምንድነው ወይም ደግሞ ማህበረሰቡ ላይ፣ ታች ማህበረሰቡ ላይ ያለው sentiment ምንድነው? ኢትዮጵያ በኃይል ወይም በጉልበት መጥታ ወደ ሀይቃችንን ልትወስድ ነው የሚል አይነት ነገር ነው ያለው ማለት ነው። እና አይታችሁም ከሆነ ባህራችን አይሸጥም አይነት slogan ም በተለያዩ ቪዲዮዎች ወይም ደግሞ በተለያዩ የሶማሊያ ዘገባዎች ላይ ታያላችሁ ማለት ነው። እና ይሄ ያለው sentiment እንግዲህ already የሆነ ኢትዮጵያ በግድ መጥታ ልትወርስ ነው፣ ልትወረን ነው የሚል sentiment ወይም ደግሞ እሳቤ already ባለፉት 11 ወራት መካከል የሶማሊያ መንግስት ሲያደርግ የነበረው ፕሮፓጋንዳን ተከትሎ ህዝቡ መሀል ላይ የሰረጸ ነገር ነው ማለት ነው። እና አሁን የጠቅላይ ሚኒስትሩን ጉብኝት ተከትሎ እንግዲህ ይህ ነው resurface ያደረገው ማለት ይቻላል ማለት ነው። ሁለተኛ ደግሞ የትኛውም አካል ወይም ደግሞ ይሄ ስምምነት እንዲደናቀፍ የሚፈልግ አካል ይህንን ብጥብጥ create እንዳደረገው ወይም ደግሞ sabotage እንዳደረገውም መገመት ይቻላል ማለት ነው። ይሄን ደግሞ lead ያደረገው እንግዲህ January 2024 ላይ ኢትዮጵያና ሶማሊላንድ የተፈራረሙትን memorandum of understanding ተከትሎ እንግዲህ ላለፉት 11 ወራት እንግዲህ በግብፅና በኤርትራ ማበረታቻነት ወይም ደግሞ ድጋፍ እየተሰጣቸው ሶማሊያዎች በተለያየ መንገድ ኢትዮጵያ ላይ ተጽዕኖ ለመፍጠር ሲሞክሩና ሲሯሯጡ መታዘብ ችለናል።
ከአንካራው ስምምነት በኋላ ግን እንግዲህ የሶማሌላንዱ MOU ይቅር አይቅር የሚታወቅ ነገር የለም። ነገር ግን ለሁሉም speculation የሚመች አይነት ነገር ሆኖ clarification ስላልተሰጠው ሁሉም በራሱ መንገድ እና በራሱ ፍላጎት ሲተረጉመው ነበረ ማለት ነው። ለምሳሌ የሶማሊያ አቋም ምንድን ነው? የአንካራው declaration የሶማሌላንዱን ከኢትዮጵያና ሶማሌላንድ የተፈራረሙትን MOU completely ከጥቅም ውጭ እንደሚያደርገውና ህጋዊ ማዕቀፍ እንደሌለው ነው የሚያሳየው የሚያስቡት ወይም ደግሞ የሚናገሩት ማለት ነው። ምክንያቱም የኢትዮጵያ የባህር በር ጥያቄ መልስ የሚያገኘው የሶማሊያን ሉዓላዊ አንድነትን ባከበረ መልኩ ነው ማለቱን ተከትሎ ነው እንግዲህ ኢትዮጵያና ሶማሌላንድ ያደረጉት MOU ፉርሽ ነው የሚል እሳቤ ያላቸው። ስለዚህ ያንን መሰረዝ ችለናል እና ኢትዮጵያ ነች compromise ያደረገችው እንጂ እኛ compromise አላደረግንም የሚል የመንግስት አቋም አለ። ነገር ግን በማህበረሰብ ዘንድ ደግሞ ያለው sentiment ሌላ ነው፣ ሌላ ይመስለኛል ማለት ነው። ይሄንን ምክንያት completely የተቀበሉት የሚመስል አይደለም። ከዚያ ይልቅ ግን ለተቃዋሚዎቹም ወይም ደግሞ የሀሰን ሼክ መሐመድ ተቃዋሚዎቹም ሆኑ ሌሎች ሰዎች ግን ቱርክ ሄዶ ይህንን የአንካራ ስምምነትን መፈረሙ betray እንዳደረጋቸው ወይም ደግሞ አገሩን እንደከዳ እንደሸጠ አይነት እሳቤ ነው ያሰቡት ወይም ደግሞ ያሰቡት ማለት ነው። እና ሐሙስ ዕለትም እንግዲህ የዛ ነጸብራቅ ነው ሐሙስ ዕለትም እንግዲህ በህዝቡና በሰው መካከል ሊታይ የቻለው ማለት ነው። እንደገና በሁለተኛነት ደግሞ ኢትዮጵያ ስለዚህ ጉዳይ ከሶማሊላንድ ጋር ስለነበረው ስለተፈራረመችው MOU ግን still እስካሁን ድረስ በይፋ የተናገረችው ወይም ደግሞ ያስቀመጠችው መግለጫ ወይም ደግሞ አቋም የለም ማለት ነው። እና ሌላው ደግሞ እንግዲህ በሶማሌ በኩል ሌላው የሚታየው ደግሞ እንግዲህ ከዚህ ቀደም የሶማሊያ መንግስትም ወይም ደግሞ የተለያዩ ሰዎች በኢትዮጵያ በ AUSSOM በአዲሱ የአፍሪካ ህብረት ሰላም አስከባሪ ላይ እንደማትሳተፍ ልትሳተፍ እንደማትችል ሲናገሩ የሚሰሩ ሰምታችኋል ማለት ነው። እና አሁን ላይ ይሄ የ AUSSOM አሁን ላይ የኢትዮጵያ በዚህ ሰላም አስከባሪ ኃይል ላይ መካተት ለሶማሌዎቹ የሰጣቸው justification ኢትዮጵያን ማካተት ያካተት ነው የ MOU እንዲሰረዝ ስላደረግን ወይም ደግሞ በዛ ፋንታ MOU ን ኢትዮጵያ እንዲሰረዝ ስላደረገች ነው የሚል ነገር አይነት sentiment ወይም ደግሞ የሚል አይነት እሳቤም በእነሱ መካከል በሶማሌዎቹ መካከል አለ ማለት ነው። እና በሌላ በኩል ግን በሁለተኝነት የምናየው የሶማሌላንድን አቋም ሲሆን በ AU የሶማሌላንድ envoy በሆኑት አብዱላሂ መሐመድ እንግዲህ ገለጻ መሰረት በኢትዮጵያና በሶማሌላንድ መካከል የተፈረመው MOU ከአንካራው declaration ጋር የሚያገናኘው ነገር የለም። ሁለቱም የተለያዩ ወይም ደግሞ separate agreement ኦች ናቸው። ስለዚህ MOU አሁን ህጋዊነቱ እንደጸና ነው አይነት እሳቤ ነው ያላቸው ማለት ነው። እንግዲህ በኢትዮጵያን አቋም ደግሞ ካያችሁት ቅድም እንዳልኩት በኢትዮጵያ በኩል ደግሞ ስለ MOU በይፋ ኢትዮጵያ የተናገረችው ምንም አይነት ነገር የለም ማለት ነው። እና ምንም እንኳን ሶማሊያውያን በግብፅ እና በኤርትራ እየተደገፉ በ AU ም እየመጡ UN ም እየሄዱ በኢትዮጵያ ላይ ተጽዕኖ በመፍጠር ሶማሌላንድን outmaneuver እንዳደረጉ አይነት እሳቤ ነው የሚያስቡት ማለት ነው። ነገር ግን በኢትዮጵያ በኩል MOU እንደ reserve፣ እንደ አማራጭ ካርድ፣ እንደ ሌላ አማራጭ ካርድ እንደያዘችው ግን የማይካድ ሀቅ ነው ማለት ነው። February 18 የመጀመሪያው technical ጉዳዮች ዙሪያ የተጀመረው ውይይት መዳረሻው የትና እንዴት ኢትዮጵያ የባህር በር ጥያቄዋን በሶማሌ በኩል መመለስ እንደምትችል እና ከሶማሌላንድ MOU ጋር compare በማድረግ የተሻላትን አማራጭ ለመውሰድ ሁሉንም በሮች ክፍት አድርጋ የጠበቀች ነው የሚመስለው ማለት ነው። እና ለዚህም ደግሞ ማሳያ የሚሆናችሁ እንግዲህ ትላንትና አርብ ዕለት የሶማሌው የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር እንግዲህ ለዩኒቨርሳል ሶማሊያ ቲቪ እንደተናገሩት ከሆነ የኢትዮጵያ በህንድ ውቅያኖስ በኩል ወደብ እንድትጠቀም የሚያስችል የስምምነት ማዕቀፍ በሰኔ ወር ወይም ደግሞ ከዚያ በፊት ሊፈረም እንደሚችል ምልክት ሰጥተዋል ማለት ነው። ማዕቀፉ የወደቡን አይነት፣ ትክክለኛ ቦታና አጠቃላይ ወጪውንም ይወስናል ብለዋል። ስለዚህ ኢትዮጵያ የምታገኘው ወደብ ምን አይነት ወደብ ነው? ከሶማሌላንድ ጋር ሶማሌላንድ ካቀረበችው አማራጭ ጋር የትኛው የተሻለ ነው? የኢትዮጵያን ሀገራዊ ጥቅም ያማከለው የትኛው የወደብ ስምምነት ነው የሚለውን እንግዲህ ክረምት ላይ ኢትዮጵያ ልትወስን እንደምትችል እና ከዛ በኋላ ያለውን ነገር የምናይ ይሆናል ማለት ነው። እና ይሄ እንግዲህ ወደ መጨረሻዋ ሀገር ይወስድናል ማለት ነው። ግብጽ ነች። እሷም እንግዲህ ላለፉት 11 ወራት ግብጽ በሶማሊያ በኩል የኢትዮጵያ ላይ የ proxy war ለማድረግ ወይም ደግሞ proxy ጦርነት ለመክፈት የተለያዩ ተጽዕኖችን ስታደርግ ነበረ። ፕሮፓጋንዳዎችን ስትሰራ ነበረ። ሶማሊያንም አላስፈላጊ ትምክት ውስጥና ትርክት ውስጥ ከታቸውም እንደነበረ ማየት ትችላላችሁ ማለት ነው። እና አሁን ይሄ በዶክተር አብይ ጉብኝትና የአንካራው ስምምነት የመጨረሻ ፍሬው የሚያፈራ ከሆነ የግብፅ proxy war ወይም ደግሞ ቀጠናዊ ጦርነት የመፍጠር ፍላጎት ላይሳካ እንደሚችል ማሰብ ይቻላል ማለት ነው። ስለዚህ የግብፅ only option ከዚህ በኋላ ሊሆን የሚችለው በአፍሪካ ህብረት ሰላም አስከባሪ በኩል ባስቀመጠቻቸው 1091 ወታደሮች የተለያዩ የተልእኮ ስራዎችን መስራት ነው የሚሆነው ማለት ነው። ያም ደግሞ በቂ የሆነ justification ሊሰጣት እንደማይችል ወይም ደግሞ ምክንያት ሊሰጣት እንደማይችል የሚታወቅ ነው ማለት ነው። ስለዚህ የግብፅም አሁን እጅ የኤርትራም እጅ ኢትዮጵያን ለማወክ ሊጠቀሟቸው የሚችሉ አማራጮች እየጠበቡ እንደሆኑ ሌላው ማሳያ ነው ማለት ነው። በአራተኝነት ደግሞ የምናየው ያው እንግዲህ ቱርክን ነው ማለት ነው። ቱርክ እንግዲህ ምንም እንኳን እንደ neutral አሸማጋይ ወይም ደግሞ አደራዳሪ ራሷን portray ለማድረግ ብትሞክርም ግን የቱርክ ሚና ወይም ደግሞ የቱርክ biased መሆን ሊቀር እንደማይችል መጠርጠርም መገመትም የሚቻል ይመስለኛል ማለት ነው። እና በዚህ በቱርክ የ Neo Ottoman መስፋፋት ወይም ደግሞ expansion ጉዳይ ደግሞ ከዚህ በፊት እንግዲህ ከ4 ወር በፊት የሰሯቸው ፕሮግራሞች ነበሩ ማለት ነው። እና እንዲሁም ከ2 ወር በፊት በዚህ አንካራው ስምምነት በኋላ እንግዲህ ስለ ቱርክ ጂኦፖለቲካዊ አቋምና ፍላጎት በሰፊው ማውራት ችለናል ማለት ነው። እና አሁን ላይ ያንን አልደግመውም ወይም ደግሞ ያንን repeat አላደርገውም። ካላያችሁት ግን ወደኋላ መለስ ብላችሁ ብታዩት ብዙ የቱርክን ፍላጎት ወይም ደግሞ የቱርክን Neo Ottoman ambition ሊያሳያችሁ ይችላል ብዬ አስባለሁ ማለት ነው። ነገር ግን መርሳት የሌለብን ነገር፣ አሁንም መርሳት የሌለብን ነገር completely ልታምኑት የምትችሉት አይነት ሰውም አይደለም ወይም ደግሞ country ም አይደለም ማለት ነው ቱርክ ማለት ነው። ምክንያቱም ከሶማሌ ላይ ያላቸውን ተጽዕኖ ካያችሁ economically፣ militarily እንዲሁም ደግሞ politically ያላቸውን ቱርኮቹ ያላቸውን ተጽዕኖ ካያችሁ biased የመሆናቸው percentage ይጨምራል እንጂ አይቀንስም ማለት ነው። ስለዚህ ግዴታ የቱርክን geopolitical ambition ሌላ counter balance ሊያደርግ የሚችል ሌላ ግንኙነት ወይም ደግሞ ሌላ ጂኦፖለቲካዊ እርምጃ ኢትዮጵያ ሊያስፈልጋት እንደሚችል እዚሁ ጋር እንግዲህ መልእክት ለማስቀማመጥ ነው ማለት ነው።